ሰላም አለይኩም ረህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ ለየት ባለ ቪዲዮ ነው ከቻልኩላችሁ ማለት ነው። እኔ እርግጠኛ ነኝ እንቁላል እንግዲህ ከምግብ ውጭ ለሌላ ነገር ይጠቅማል ብለን የምናስብ ሰዎች ብዙ እንኖራለን ብዬ አላስብም። ነው ምናልባት ለጸጉር ሊሆን ይችላል። ለጸጉር ያው ሁላችንም እናውቃለን። ግን ወገባችንን ለሚያመን ሰዎች በስራ ብዛትም ሆነ በምንም ጉልበታችንን ለሚያመን ሰዎች እኔ እዚህ ቤት ነው ሲሰሩ ያየሁትና እንዲህ ነገር ለምን ለሚያማቸው ሰዎች ይኖራሉ። ስለዚህ ለምን አላካፍልም ይሄንን ነገር ብዬ ዛሬ ከች ብዬላችኋለሁ ማለት ነው። ሰውዬ ያመዋል፣ ወገቡንም ጉልበቱንም ነው የሚያመው። አላህ ይማረው፣ እሱንም አላህ ያሽረው። ግን ካየሁት ትምህርት በጣም የሚገርማችሁ ነገር ይሄ ይጠቅመናል ብለን የማንለው የማናስበው ነገር ለእኛ ጥቅም ሆኖ ይገኛል እና ገርሞኛል ለራሴ ማለት ነው። እዚህ ጋር እንቁላል እዚህ ጋር እንትን ብያለሁኝ። አንድ እንቁላል እዚህ ጋር አዘጋጅቻለሁ ማለት ነው። የሞቀ ውሃ ሙቅ ውሃ እዚህ ጋር አዘጋጅቻለሁ። በጣም ሳይፈላ ማለት ነው፣ መፍላት የለበትም። እንቁላሉ እንትን እንዳይለብን ማለት ነው። እንቁላላችንን እዚህ ጋር አድርገን እናሞቃለን ማለት ነው። እንደዚህ እያደረግን ትኩስ እስከሚሆን ድረስ እናንተን እንለዋለን እና ትንሽ እንደዚህ መታ መታ እናደርገዋለን እና በደንብ ያው ብዙ በጣም እንትን ካለ ብዙ እሳቱ ማነው ውሃው በጣም ከጋለብን እንዳይረጋ ማለት ነው። እንቁላሉ መታ መታ እያደረግን እንቁላሉን እዚህ ጋር እናሞቀዋለን ማለት ነው። ጠባን እንትን ብለን ላይ እንትን ላይ አድርገን ከስክሰን እንደዚህ ብናደርገው ያው የታወቀ ነው፣ እንትን አይልም። ግን እንደዚህ እያደረግን እንመታዋለን። በጣም የሚገርማችሁን የሴትዮ እንደዚህ ስታደርግ ምንድን ነው ስላት ለሰውየው ነው ስለሚያመው ለሱ ለወገቡ ምናምን ስትለኝ እንዲህ ነገር ለምን እኔስ አልሰራላቸውም እንግዲህ የታመሙ ሰዎች ሊኖሩ ይችላሉ ብዬ ያው ከች ብያለሁ ማለት ነው። አሁን እንደዚህ ሞቅ እናደርገውና ዘይት ዘይቶን አዘጋጅቻለሁ። ዘይት ዘይቶን ማዘጋጀት አለብን። ጨው፣ የተፈጨ ጨው፣ ዘይት ዘይቶን፣ የእንትን ዘይትም ካለም ችግር የለውም። የጥቁር አዝሙድ ዘይት ካለ እሱ ይመረጣል። ከሌለ ደግሞ ዘይት ዘይቶን፣ እንደገና ደግሞ የሲምሲም የሰሊጥም ዘይትም ካለ ባገኛችሁት ከሶስት አንዱ ባላችሁ ትጠቀማላችሁ ማለት ነው። እና የሚገርም ነገር ነው ይሄ ነገር። ለራሴ እኔ ማመን አቅቶኛል። ሰውየው ግን አሁን ማሻላ ደህና ነው። እና እስኪ የተቸገራችሁ ትኖራላችሁ፣ ይህንን ነገር ተጠቀሙትና እስኪ በ comment ም ደግሞ ትነግሩኛላችሁ ማለት ነው። ግን በደንብ ሞቅ ይላል፣ ሞቅ ማለት አለበት። ዘይት ዘይቶኑንም እንደዛው ትንሽ እሳት ለብ እናደርገውና አንድ ላይ እንቀላቅለዋለን ማለት ነው። ያው ትንሽ ትዕግስት ይጠይቃል። እንግዲህ በትዕግስት በደንብ እንቁላሉ እንዲሞቅልን እናደርግና እንዳያቃጥለኝ እኮ ነው እንትን ያደረኩት፣ ጓንት አድርጌያለሁ። ያቃጥላል እሳት እንትን ውሃው ማለት ነው። እና እንደዚህ በደንብ እንመተዋለን። ሳላቀርበው አልቀርም፣ ካሜራው ቀረበ መሰለኝ። እንግዲህ ማለሽ ያው በአንድ እጅ ካሜራ በአንድ እጅ ስራ ምንም ያው ቢቸግር ነው መቼም እንጂ ቢቸግር ይሆናል። እና እንደዚህ ምትት ታደርጉታላችሁ ማለት ነው። እንቁላሉን እንዳይረጋብን እንደዚህ እያደረግን ሙቋ እያደረግን በደንብ ትኩስ እንዲሆንልን ማለት ነው። ለነገሩ ዘይት ዘይቱንም ለብ ስለምናደርገው አሪፍ ነው፣ ብዙ እንትን አይልም እላችኋለሁ። እስኪ ይሄንን ሞክሩት እና ደግሞ እርግጠኛ ነኝ በጣም አሪፍ ነው፣ ትወዱታላችሁ ብዬ አስባለሁ። በጣም መድኃኒት ነው። እኔ ከሰውየው ስላየሁትኝ ነው። እናንተን ተጠቀሙት። የሚያማችሁ ሰዎች አላህ ያሽራችሁ። የኔ ሰውዬ ግን ማሻላ አሁን ደህና ነው። ሴትየዋ ግን ይህን እንደዚህ እያደረገች ስታያረጋይች ገርሞኛል። እንቁላሉ ራሱ የሚገርማችሁ ነገር በቃ ትኩስ ሆኖ ውሃ ነው የሚሆነው፣ ይቀጥናል ማለት ነው። እንደዚህ ሙቅ ውሃ ውስጥ ሲጨመር ምናምን አይረጋም እንቁላሉ፣ በሙቅ ውሃ ስለምትመታው ነው መሰለኝ። እና እስኪ እናንተም እንደዚህ እያደረጋችሁ ተጠቀሙላችኋለሁኝ። አሁን እጀሚያው ስለማይመቸኝ ግዴታ ተመልሼ እመጣለሁ ማለት ነው። እመለሳለሁ። ይኸውላችሁ የሚገርማችሁ ነገር ግን ትኩስ ነው፣ እንትን አልተያያዘም፣ አልረጋም ማለት ነው። በጣም አሪፍ ነው። ማሻላ በስመ እንትን ብሏል። ምንም ነገር እንደዚህ ውሃ ምናምን ማነው አልረጋምም፣ ምንም አላለም። አያችሁት? በቃ እንደዚህ ካደረግን በኋላ ግን ትኩስ መሆን አለበት። በደንብ በሞቀ ውሃ ታሞቁታላችሁ። ትንሽ ጨው እንጨምራለን ማለት ነው። ከዛ ዘይቱን እንጨምራለን። ከዛ አንድ ላይ እንደዚህ እናዋህደውና ትጠቀሙታላችሁ ማለት ነው። በጣም እንዲሞቅላችሁም ከፈለጋችሁ ምን ታደርጋላችሁ? እንደዚህ ክዳን ባለው ፕላስቲክ ነገር ምንም ይሁን ምን ፕላስቲክ ነገርም ይሁን ምንም ይሁን ኒኬልም ቢሆን ምንም ይሁን ግን ምን ታደርጋላችሁ? እሱ ውስጥ ትጨምሩና የፈላው ውሃ ውስጥ ታደርጉታላችሁ። እንደዚህ ውጭ የፈላው ውሃ ውጭ ታወጡትና ከዛ እንትን ክዳን ያለው እንትን ውስጥ አድርጋችሁ ውሃ ውስጥ አስቀምጡት። ውሃ ውስጥ አስቀምጡታላችሁ እንትኑን ማለት ነው። ይሄንን የተዋሃደ ያዋሃድነውን ይሄንን እንቁላሉና እንትኑን ዘይቱን ጨውን አንድ ላይ ታደርጉና ከዛ ውሃ ላይ ቁጭ ታደርጉታላችሁ። ከዛ እሱን መታ መታ እያደረጋችሁ ትኩስ መሆን አለበት። ትኩስ መሆን አለበት እና ጉልበታችሁም ላይም ሆነ ወገባችሁም ላይ ትከሻችሁ፣ አይ መካን የትም ቦታ ይሁን እንደሱ እያደረጋችሁ እሽት እያደረጋችሁ ያው መታጠብ ነው። ትንሽ ሽታው ይረብሻል። ምንም ማለት አይደለም። ከህመም የሚብስ ነገር የለም። በጣም አሪፍ ነው ማለት ነው። እንደሱ እያደረጋችሁ ትጠቀማላችሁ። አሁን ቆይ እንዴት አደርጋችሁ ትኩስ እንዲሆንላችሁ እንዴት እንደምታደርጉ አሁን እንትን ውስጥ ጨምሬ አሳያችኋለሁ ማለት ነው። ይሄው አያችሁት፣ እዚህ ጋር አስቀምጨዋለሁ። እንደዚህ አድርጌ እዚህ ክዳን ባለው ነገር አድርጌዋለሁ። ሀታ ራሱ በአንድ ጊዜ አድርጋችሁ ማለት ነው። በደንብ ታደርጉና አስቀምጣችሁት ለምሳሌ ለ2 ቀን ለ3 ቀንም ማዘጋጀት ትችላላችሁ። ዘይቱንና እንደዚህ አድርጋችሁ ፍሪጅ ማስቀመጥ ነው። ከዛ የሞቀ ውሃ ውስጥ እያደረጋችሁ እንደዚህ የፈላ ውሃ ውስጥ እያደረግን ትንሽ ቆየት እያደረግን እንመተዋለን። ትኩስ መሆን ስላለበት ማለት ነው። ያው መጣድ ስለማንችል እንቁላል ስለሆነ መጣድ አንችልም። ስለዚህ ማድረግ ያለብን ሙቅ ውሃ ውስጥ እያደረግን እንደዚህ ትኩስ እንዲሆን ማድረግ ነው። ቀላል ነገር ነው። እንደዚህ እያደረጋችሁ ተጠቀሙ። ይሄው እንደዚህ ጋር እዚህ እንደዚህ ታደርጉታላችሁ። በጣም ቀላል ነገር ነው። ትኩስ መሆን ስላለበት እንደዚህ እያደረግን ምትት እናደርገዋለን። ያው ለእናንተ ለማሳየት ያህል ነው። አንድም ሁለትም ሶስትም እንቁላል እንደሚበቃችሁ፣ ይሄን ግን ለእናንተ ለማሳየት ስለሆነ አንድ እንቁላል ብቻ ነው ያደረግኩት ማለት ነው። አያችሁት? እንቁላል አይመስልም መስለን የብርቱካን ጭማቂ መስሎ ቁጭ ብሎ፣ የብርቱካን ጭማቂ መስሎ ቁጭ ብሎላችኋል። በጣም አሪፍ ነው የምር። እንደዛ አድርጋችሁ መጠቀም ነው። ወላሂ እንደዚህ በቀላሉ መዳን ከተገኘ ምን ችግር አለው? እኛ ላይ ያገባ ነው። ይሄው አያችሁት፣ ቆንጆ ውህድ ሆኗል። በቃ እንደዚህ ሲሆን እንደዚህ እያደረጋችሁ ትኩስ ሲሆንላችሁ ተጠቀሙ እላችኋለሁኝ። ኢንሻአላ ኢንሻአላ በጣም አሪፍ ነው። የምር ነው የምላችሁ። ይሄንን ነገር ከተጠቀማችሁ የሚያማችሁ ሰዎች ትመርቁኛላችሁ፣ ዱዓ ታደርጋላችሁ። ዱዓ አድርጉ፣ comment ም ጻፉልኝ ማለት ነው። በ comment ም አስታውቁኝ። እንግዲህ ለቻናል አዲስ የሆናችሁ ደግሞ የደወሏን ምልክት መጫን አትርሱ፣ ቤተሰብ እንድትሆኑ ማለት ነው። የቻናል ቤተሰቦች share፣ like እንዲሁም comment እያደረጋችሁ የጻፋችሁ የምታበረታቱኝ እዚህም እንድደርስ ያደረጋችሁ ውድ የቻናል ቤተሰቦች በጣም ነው የማመሰግነው። ባላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ረህመቱላሂ ወበረካቱ።